ሲሚንቶ ከዛሬ ጀምሮ በነፃ ገበያ ስርዓት እንዲገበያይ ተወሰነ። የሲሚንቶ ግብይትን የሚወስነው በንግድና ኢንዱስትሪ ተግባራዊ ሲሆን የቆየው መመሪያ መሻሩንና የንግድና ኢንዱስትሪ ሚኒስቴር አስታውቋል። በሚኒስትሩ የንግድ እቃዎች ጥናትና ቁጥጥር ዳይሬክተር አቶ ካሳሁን ሙላት በሰጡት ጋዜጣዊ መግለጫ ከዛሬ ጀምሮ ላልተወሰነ ጊዜ ሲሚንቶ በነፃ ገበያ ስርዓት እንዲገበያይ ተወስኗል። ለዚህም ዋና ምክንያት አንደኛ ክረምት በመሆኑ የግንባታ ስራዎች ስለሚቀንሱና ከሱ ጋር ተያይዞም የሲሚንቶ ምርት ፍላጎት ስለሚቀንስ እንዲሁም ሁለተኛው ፋብሪካዎች ራሳቸውን ችለው ችግራቸውን ለመፍታት ስምምነት ላይ በመደረሱ መሆኑንም ተናግረዋል።
ሙሉ ኃላፊነት ለአምራቹ በተለይም ለፋብሪካዎች እና በየደረጃው በሰንሰለቱ ያሉ በቅብብሎች ኃላፊነት ወስደው ሙሉ እንዲሰሩ ነው የተደረገው። ስለዚህ ይሄ እንግዲህ ይሄ በሚሆንበት ጊዜ ምንድነው፣ አሁን ክረምት ስለሆነ ብዙ የሚያስቸግሩ ሁኔታዎች ይፈጠራሉ ብለን አንገምትም። ሁለተኛ ቅድም እንደነገርኳችሁ ፋብሪካዎችን አቅም ማጠናከር አሁንም እንቀጥላለን። በዋናነት ግን አሁን ካለው አቅርቦት በተጨማሪ ከውጭ ሲሚንቶ ለማስገባት መንግስት ወስኗል። ስለዚህ አቅርቦቱ እየተሻሻለ በሄደ ቁጥር መንግስት እጁን የሚያስገባበት ምክንያት አይኖርም። ይህንን በ confidence ነው ያው አይተን አጥንተን ወደዚህ ውሳኔ ይሄድ ነውና ዳግም ወደዚህ የምንመለስበት አግባብ አይኖርም ብለን የምንገምተው።
ሪፖርተራችን ሞላ ለማየው እንደዘገበው የሲሚንቶ ምርት እጥረት እንዳይኖር መንግስት ከውጭ ለማስገባትና አቅርቦትን ለማሳደግ በመወሰኑ የተደረገ ማሻሻያ መሆኑን አቶ ካሳሁን አብራርተዋል።
መንግስት የአቅርቦትን እጥረትን ተከትሎ የዋጋ ቁጥጥርን እና የተደራሽነትን ቁጥጥር ክትትል ሲያደርግ ነበር። በአሁኑ ሰዓት ግን ቀደም ሲል የወጣው መመሪያና ከዛ ጋር ተያይዞ የወጡ ሰርኩላር ማስፈጸሚያ ደብዳቤዎች ከዛሬ ቀን ጀምሮ የተነሱ መሆኑን ነው ማስታወቅ የፈለግነው። ለዚህ አበይት ምክንያቶች ብለን ያስቀመጥናቸው አንድ አራት ነጥቦች አሉ። አንደኛው በአሁኑ ሰዓት የክረምት ወራት በመሆኑ የኮንስትራክሽን ስራው ዝቅተኛ ስለሚሆን የሲሚንቶ ፍላጎት ያን ያክል ከፍተኛ ደረጃ ስለማይደርስ የሲሚንቶ እጥረት አለ ተብሎ ስለማይገመት ነው። ሁለተኛው የሲሚንቶ ግብይትን በተመለከተ ከዚህ በፊት መንግስት ከፌዴራል ጀምሮ እስከ ወረዳ ድረስ ያለውን የተደራሽነትና የዋጋ ቁጥጥር ተቋርጦ ፋብሪካዎች ራሳቸው እና በሰንሰለት ውስጥ የሚገኙ አከፋፋዮችና ቸርቻሪዎችን በመቆጣጠር ራሳቸው ማስፈጸም እንደሚችሉ ከፋብሪካ ባለቤቶችና ስራ አስኪያጆች ጋር ስምምነት በመደረሱ ነው።